ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንድትጀምሩ፣ አዲስ የሆናችሁ ደግሞ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ በአክብሮት እየጋበዝን ቻናላችንን በ super sticker፣ በ super chat እንዲሁም በ membership ይህንን ቻናል እንድትደግፉ የአክብሮት ግብዣችን ነው። ሮብ ምሽት ከሚደረጉ የሻምፒየንስ ሊግ ተጠባቂ ጨዋታዎች መካከል በአንፊልድ የሚደረገው የሁለት የውድድሩ ሀያላን ክለቦች ፍጥጫ ምሽት 5 ሰዓት ይደረጋል። ሊቨርፑል ከሪያል ማድሪድ። ይህንን ጨዋታ በጉዳት፣ በእርስ በርስ ግንኙነት፣ በተለያዩ ጉዳዮች ነጥቦችን አንስተን እንወያያለን። ከፕሮግራማችን ጋር አብራችን ስትቆዩ የዛሬውን ጨዋታ በቅድሚያ ስንት ሰዓት እንደሚደረጉና የእርስ በርስ ግንኙነቶችን አንስተን በቀጥታ የዕለቱ ዋናው ርዕስ የመረጥነውን የሊቨርፑልና ማድሪድን ፕሮግራም ወደ እናንተ የምናደርስ ይሆናል። ክሬቨር እንደ ዛቫዳ በጊዜ 2 ሰዓት ከ45 ላይ ከስቱትጋርት ጋር ጨዋታቸውን ሲያደርጉ ስታርም ግራዝ በሜዳው ዢሮናን ያስተናግዳል። ቤኔፊካ ወደ ፈረንሳይ ተጉዞ ሞናኮን ይገጥማል። የእንግሊዙ አስቶን ቪላ የጣሊያኑን ኃያል ክለብ ዩቬን በሜዳው በቪላ ፓርክ ያስተናግዳል። ከትኩረት ከሳቡ የዛሬው ጨዋታዎች መካከል በቅደም ተከተል ካስቀመጥን ከሊቨርፑል ሪያል ማድሪድ ጨዋታ በመቀጠል ጥሩ ጨዋታ ልናይ የምንችል አሪፉ አጋጣሚ በዛሬ ሻምፒዮንስ ሊግ ጨዋታዎች መካከል አማራጭ ካለን የምንመለከተው ጨዋታ መካከል ሌላኛው በቪላ ፓርክ ኡናይ ኤመሪ ቲያጎ ሞታን የሚያስተናግዱበት ጨዋታ ነው። ቦሎኛ ከሊል፣ ሴልቲክ ከክለብ ብሩዥ፣ ዳይናሞ ዛግሬብ ከቦሩሲያ ዶርትመንድ፣ ፒኤስቪ አይንድሆቨን ከሻክታር ዶኔትስክ ጋር የሚያደርጉት ጨዋታ ይጠበቃል። የእኛ ፕሮግራማችን ትኩረት የሚያደርገው የኪሊያን ኢምባፔ ወደ አንፊልድ መምጣት፣ የመሐመድ ሳላ ሪያል ማድሪድን ለመበቀል ትልቁን አጋጣሚ ያገኘበት የአንፊልዱ የምሽቱ ጨዋታ ነው። የሁለቱ ክለቦች የአሁን ላይ form የተለያየ ነው። ሊቨርፑል በጥንካሬው፣ ማድሪድ በተጫዋቾች ጉዳት የተወሰኑ መሳሳቶችን አልፎም አንዳንድ የውጤት ማጣት የተስተዋለበት የዚህ ውድድር ሀያል ክለብ መሆኑ ይታወሳል። ነገር ግን በዘንድሮ የሻምፒየንስ ሊግ format ማድሪድ ከሜዳ ውጪ ድል እየቀናው አይደለም። ይህንን ተከትሎ የዛሬው ጨዋታ በአንፊልድ በቀላሉ ያሸንፋል ተብሎ አይጠበቅም። ሊቨርፑል ያለፉትን አምስት ተከታታይ ጨዋታ አሸንፎ ነው የመጣው። ማድሪድ ከሁለት ተከታታይ ሽንፈት በኋላ ነው ያለፉትን ሁለት ጨዋታዎች አሸንፎ ወደዚህ ጨዋታ መምጣት የቻለው። ካለፉት የሁለቱ ክለቦች የእርስ በርስ የ11 ጊዜ ግንኙነቶች ሊቨርፑል ሶስቱን ሲያሸንፍ አንዱን በአቻ ውጤት ሲለያዩ ሰባቱ ማድሪድ ነው ማሸነፍ የቻለው። በሰባቱ የማድሪድ ድል 17 ግብ ሊቨርፑሎች ላይ ሲያስቆጥሩ ሊቨርፑል ደግሞ በሶስት ድል ውስጥ 10 ግቦችን ማስቆጠር ችሏል። ለሊቨርፑል ደጋፊዎች የማይረሳውና ትልቁ ትውስታ የሆነው የአንፊልድ በራፋኤል ቤኒቴስ ወቅት ሊቨርፑል ሪያል ማድሪድን አስተናግዶ በሰፊ የግብ ልዩነት 4-0 ያሸነፈበት ጨዋታ ነው። በፈርናንዶ ቶሬስ ሁለት፣ በስቲቨን ጄራርድ እና አንድ በዶሴና ግቦች ታግዞ ሊቨርፑል 4-0 ያሸነፈበት፣ በመልሱ ጨዋታ በበርናባዩ በዩኤስሲ ቤናዩን ብቸኛ ግብ በድጋሚ ሳንቲያጎ በርናባዩ ላይ ሊቨርፑል አሸንፏል። ከዛን ጊዜ በኋላ ሊቨርፑል ሪያል ማድሪድ ላይ የበላይነት ለመውሰድ ፍጹም ተቸግሯል። የተለያዩ አጋጣሚዎች ነበሩ። በብሬንዳን ሮጀርስ አሰልጣኝነት ዘመን ወቅት በተወሰኑ ጨዋታዎች መገናኘት ችለው ነበር። ሊቨርፑልን ከረጅም ጊዜ በኋላ ወደ ሻምፒዮንስ ሊግ ተሳታፊነት ከመለሱ በኋላ ብሬንዳን ሮጀርስ በአንፊልድ 3-1፣ በሳንቲያጎ በርናባው 1-0 ሽንፈት በወቅቱ ሲያጋጥማቸው፣ የርገን ክሎፕ የሊቨርፑል አሰልጣኝ ከሆኑ በኋላ በፍጻሜ 2017-18 የውድድር ዓመት የመሐመድ ሳላ የማይታለፍ ከሊቨርፑል ደጋፊዎች አእምሮ ውስጥ ትዝታ ውስጥ በሀዘን መልክ ከተቀመጡ አስከፊ ሽንፈቶች መካከል የሞስኮ final ነው። ሰርጂዮ ራሞስ የመሐመድ ሳላን ትከሻ ላይ በሰራው foul እንግዲህ ተጫዋቹ ተጎድቶ በጊዜ ከጨዋታው ወጣ።
ሪያል ማድሪድ በሎሪስ ካሪየስ ስህተት በከሪም ቤንዜማ ግብ መሪ መሆን ቻለ። ሊቨርፑል በሳዲዮ ማኔ ግብ ደግሞ ወደ ጨዋታው ቢመለስም ጋሬዝ ቤል በጨዋታው ተቀይሮ ገብቶ አከታትሎ ባስቆጠራቸው ሁለት ግቦች የሊቨርፑልን ልብ የሰበረ፣ የካሪየስን ሕይወት በመርሲሳይዱ ክለብ ያከተመበት ቀን ነበር። ይህንን ተከትሎ ሊቨርፑል final ኡን 3-1 ተሸንፎ ደጋፊው በእንባ፣ ተጫዋቾቹ በሳላ ጉዳት ልባቸው ተሰብሮ ዋንጫውን ያጡበት ምሽት ነበር። ከዛም በኋላ እንግዲህ በኮቪድ ወቅት ሁለቱ ክለቦች በድጋሚ ተገናኝተው የማድሪድ የበላይነት የተስተዋለበትና ማድሪድ በልምምድ ሜዳው በሚጫወትበት ወቅት ሊቨርፑልን አስተናግዶ 3-1 ያሸነፈበት፣ ከዛም በኋላ እንግዲህ የፓሪስ ምሽት የማይረሳ፣ ሌላኛው የሊቨርፑል ደጋፊ በፍጹም የበላይነት በከፍተኛ የጨዋታ ብልጫ በ90 ደቂቃ ልዩ ሪያል ማድሪድን ድብደባ፣ ሊቨርፑል አንድ ግብ ማስቆጠር ቸግሮት በቪኒ ጁኒየር የተገኘችዋን ብቸኛ ግብ ማድሪድ አስቆጥሮ የጨዋታውም አንድ ኢላማውን የጠበቀ የማድሪድ ሙከራ ነበር። ከዛም በኋላ በዛች ግብ ልዩነት ማድሪድ 2022 የሊቨርፑልን የአራት ዋንጫን ተስፋ በስተመጨረሻም የቀጩበት የፓሪስ ምሽት ነበር። ያ ጨዋታ ከማይረሱ አጋጣሚዎች መካከል አንዱ ምናልባት በዓለም ሚዲያ እና በሀገራችን ሚዲያ ሽፋን ስላልተሰጠው እንጂ በውጭ በኩል የሚገኙ ደጋፊዎች በሐሰተኛ ትኬት ሽያጭ በከፍተኛ ሁኔታ ተበዝብዘው፣ በተለይ የሊቨርፑል ደጋፊዎች ያንን ትኬት የገዙ በርካታ የሊቨርፑል ደጋፊዎች ወደ ስቴዲየሙ ሳይገቡ በዕለቱ ከምናስታውሳቸው ጉዳዮች መካከል ዘግይቶ ጨዋታው መጀመሩ ነው። ከዛም በመቀጠል የጸጥታ አስከባሪዎች ደጋፊዎች ላይ የወሰዱት እርምጃ እስከ ዛሬ ድረስ በዩኤፋ ክስ ተመስርቶ ጉዳዩ በሂደት ላይ ነው የሚገኘውና በቅርብ ዓመታት ውስጥ ከማይረሱ ትውስታዎች መካከል እነዚህ አጋጣሚዎች በሁለቱ ክለቦች መካከል በታሪክ መዝገብ ላይ የተቀመጡ ትላልቅ አጋጣሚዎች ነው። የአሁኑ አጋጣሚ ግን ለሊቨርፑል አቅም፣ ፍላጎት፣ ስብስብ፣ ውጤት፣ structure በተቀናጀበት ወቅት ሪያል ማድሪድ ውጤት፣ structure፣ አጨዋወት፣ የጤንነት ጉዳይ ቡድኑን ባጠቃበት balance ኣቸው የተለያየ form ላይ የሚገኝ ሁለት የውድድሩ ሀያል ክለብ ነው ዛሬ የሚገናኙት አንፊልድ ላይ። በተጫዋቾች የጉዳት መረጃ ፕሮግራማችንን ወደ ጨዋታው ዝርዝር ጉዳይ ከመግባታችን በፊት የአንዳንድ ተጫዋቾችን ወቅታዊ የጤንነት ሁኔታና ከአሰልጣኞቹ ጋዜጣዊ መግለጫ በመነሳት ለዛሬው ጨዋታ ማን ብቁ ነው ማን ብቁ አይደለም የሚለውን በተወሰነ መንገድ ለማንሳት ያክል፣ ሊቨርፑል እንግዲህ አዲስ የተሰማው የጉዳት መረጃ የግራ ተመላላሹ ኮስታስ ሲሚካስ በቁርጭምጭሚቱ ላይ ባጋጠመው ጉዳት ምክንያት ከሜዳ ለተወሰነ ጊዜ ሊያርቀው እንደሚችልና ጉዳቱ ብዙም የከፋ ባይሆንም ግን በቶሎ ወደ ሜዳ የሚመለስበት ጉዳት እንዳልሆነ ስሎት ገልጸው ከዛሬ ጨዋታ ውጭ መሆኑን አረጋግጠዋል። ዲዬጎ ዦታና አሊሰን ቤከር በጥሩ የማገገም ስራ ላይ ቢሆኑም ለዛሬው ጨዋታ ግን መድረስ አልቻሉም። ምናልባት ለእሁዱ ጨዋታ በሙሉ ጤንነት ሊሰለፉ የሚችሉበት እድል ሰፊ ነው። ነገር ግን ለዚህ ጨዋታ ለማድረስ ተጫዋቾቹን አልተቻለም። እንደ አንዳንድ ዘገባዎች እንደሚያሳዩት ከሆነ የተጫዋቾችን ጤንነት ጠብቆ ለመዝለቅ አጣዳፊና አስቸኳይ ውሳኔ ከመወሰን ይልቅ አሁን ላይ ቡድኑ ባለው ስብስብ ጥሩ ውጤት እያስመዘገበ ስለሆነ ተጫዋቾቹ በሙሉ ጤንነት ላይ ሲገኙ ወደ ስብስቡ እንዲመለሱ ስሎት መፈለጋቸውን ተከትሎ አሊሰንና ጆታ ከዛሬው ጨዋታ ውጪ ናቸው። መልካሙ ዜና በሊቨርፑል በኩል ትሬንት አሌክሳንደር አርኖልድ ወደ training መመለሱና ከስብስቡ ጋር training መስራቱ ነው። ምናልባት እንደ አርኔ ስሎት ገለጻ ከሆነ፣ እንደሰማነው የእሳቸውን interview ከሆነ፣ ከ interview የተረዳነው ተጫዋቹን ቋሚ ለማድረግ እንደማይገፋፉና ከ bench እንደሚጀምር ነገር ግን 90 ደቂቃ እንደማይጫወት ተናግሯል። ተጫዋቹ ከ bench ይጀምራል፣ ነገር ግን በስብስብ ውስጥ ተካቶ ሊቨርፑል ከጨዋታው በፊት ወደሚያርፍበት ሆቴል ተጉዟል። Best አይሆንም፣ ነገር ግን ከ bench ጨዋታውን ይጀምራል። በተጨማሪም ጣሊያናዊው ፌዴሪኮ ኪዬዛ ከረጅም ሳምንት በኋላ ወደ training ተመልሷል። ለዛሬው ጨዋታ ባይካተትም ለእሁዱ ጨዋታ በስብስብ ውስጥ እንደሚገኝ አርኔ ስሎት ገልጸዋል። በአጠቃላይ ሊቨርፑል positive የሚባል በመልካም የሚነሳ የተጫዋቾች የጉዳት መረጃ ነው አሁን ላይ የሚገኘው። ምንም ካሁን በኋላ የሚቀየር አዲስ የተጫዋቾች ጉዳት አይኖርም። ሊቨርፑል በስብስቡ ላይ አሁን ከሚገኘው ስብስብ ሳውዛምፕተንን ከገጠመበት ስብስብ ላይ ኮስታስ ሲሚካስ ውጪ ሲሆን ትሬንት አሌክሳንደር አርኖልድ ደግሞ በተቃራኒው በስብስብ ውስጥ ተካቷል ማለት ነው። የሪያል ማድሪድ ግን የጉዳት ዝርዝር ስንመለከት በርካታ ተጫዋቾች በየአገልግሎት ዘርፋቸው ላይ ቋሚ ሆኖ ሪያል ማድሪድን የሚያገለግሉ ተጫዋቾች በአብዛኛው በጉዳት ምክንያት ምርጥ 11ዱ ጭምር ነው የተጠቃው። አሁን በ plan B የተያዙ ተጫዋቾች ብቻ ሳይሆን ቋሚ 11 ውስጥ ወሳኝ ሚና ለሪያል ማድሪድ የሚጫወቱ ተጫዋቾች ከዚህ ጨዋታ ውጪ ናቸው። ለምሳሌ በቅርብ ሳምንት ውስጥ ባለንዶር ባላገኘበት ምሽት ከፍተኛ ተቃውሞና ውግዘት ወደ ባለንዶር አወዳዳሪ ኮሚቴ ሲደርስ የነበረው አወዛጋቢ ውሳኔ ተብሎ በሮድሪና በቪኒሽስ መካከል የተደረገው የባሎንዶር ፉክክር ሀሰተኛ ምርጫ ነው በሚል የዓለምን ሚዲያ በአጠቃላይ የተቆጣጠረው ምርጡ ብራዚላዊ ቪኒሲየስ ጁኒየር ባጋጠመው የጡንቻ ጉዳት ለ3 ሳምንት ከሜዳ ይርቃል። ከዛሬው ጨዋታም ውጪ ነው። በተጨማሪም ሮድሪጎ ሰንብቷል። ትንሽ በቀጣይ 2 ሳምንት ከጉዳቱ አገግሞ ወደ training ይመለሳል ተብሎ ይጠበቃል። ሮድሪጎም ከዚህ ጨዋታ ውጭ ነው። በተጨማሪም ሉካስ ቫስኬስ፣ አውሬሊዮ ቹዋሜኒ፣ ኤደር ሚሊታኦ፣ ዳኒ ካርቫሃል፣ ዳንኤል ዳቪድ አላባ ከዚህ ጨዋታ ውጭ ናቸው። እነዚህ ተጫዋቾች በአጠቃላይ በሪያል ማድሪድ በኩል በጉዳት ዝርዝር ውስጥ የተካተቱ ናቸውና ለሪያል ማድሪድ ጠንካራ ስብስብ አይደለም፣ ወይም ሪያል ማድሪድ ወቅቱ በአጠቃላይ ለሪያል ማድሪድ በመልካም የሚነሳ አይደለም። አሰልጣኙና coaching staff ኡ መካከል የተፈጠረው አለመግባባት የሪያል ማድሪድ ኃላፊዎችን ፍጹም እንዳላስደሰተና አንዳንድ ቅሬታዎች በካርሎ አንጀሎቲና በፍሎሬንቲኖ ፔሬዝ መካከል መፈጠሩን ያለፈው ሳምንት ስናደምጥ ነበር። በተጨማሪም የፊት መስመሩ አጥቂ ኪሊያን ምባፔ ከቦታው አለመመቸት ጋር ተያይዞ የተወሰኑ ቅሬታዎች ለባለቤቶቹ፣ ለአስተዳዳሪዎቹ፣ ለአሰልጣኙ ቢያቀርብም ግን ተቀባይነት አላገኘም። ምክንያቱ ደግሞ በቦታው ላይ አስተማማኝ የቪኒሲየስ ጁኒየር አገልግሎት ማድሪድ ስላለው ይህን የግራ መስመር position፣ የግራ መስመር ቦታን ለመጠቀም አሁን ላይ የግድ ቪኒሲየስ bench መሆን አለበት ወይም ቪኒሲየስ ወደፊት ማለፍ አለበት እና ሪያል ማድሪድ ቡድኑም ካርሎ አንጀሎቲ በገነቡበት የአጨዋወት መንገድ ደግሞ ከሆነ ይሄ ቡድን በአብዛኛው መልኩ ቅርጹ የተገነባው በቪኒሲየስ ጁኒየር የግራ ክንፍ አጥቂ ሚና ነው እና ኪሊያን ምባፔ ለመጀመሪያ ጊዜ የሚመኘውን፣ የሚወደውን፣ መጫወት የሚፈልግበትን ቦታ ዛሬ ምሽት አንፊልድ ላይ ኮነር ብራድሊ በሚጫወትበት የግራ መስመር አጥቂ ተሰልፎ በዚህ position ላይ ይገባል ማለት ነው። ይህንን ተከትሎ ብራድሊ ኪሊያን ምባፔ ከፓሪስ ሴን ዠርሜን ጋር ወደ አንፊልድ ሲመጣ በ2019-20 የውድድር ዓመት ኮነር ብራድሊ ከ16 ዓመት በታች ቡድን ውስጥ ይጫወት ነበርና አሁን ላይ ኪሊያን ምባፔ የማድሪድ ተጫዋች ሆኖ ደግሞ ወደ አንፊልድ ሲመጣ በቦታው ላይ የአርኖልድ ተጠባባቂ በመሆን የአርኖልድን ጉዳት ሽፋን በመስጠት ኪሊያን ምባፔን የማቆም ትልቅ ኃላፊነት ይዞ ዛሬ አንፊልድ ላይ በቋሚነት ይጀምራል ማለት ነው። የጨዋታው ትኩረት የሚስቡ ጉዳዮች አሉ። ልክ የሊቨርፑል የ2022-23 የውድድር ዓመት ጅማሮ አካባቢ በጁዲ ቤሊንጋም እና በሊቨርፑል መካከል የነበረው የዝውውር ከፍተኛ እንግዲህ በርካታ ሚዲያዎችን ያጨናነቀ፣ ተጫዋቹ ወደ አንፊልድ አንድ እግሩ ገብቷል ሲባል ነው ሀሳቡን ቀይሮ ወደ ማድሪድ ሄደው እና ይህን ጉዳይ ተጠይቆ ከዚህ ጋር ያለውን አንዳንድ ጉዳይ ሸፋፍኖ አልፎታል። ምክንያቱም ደግሞ ቤሊንጋም ለሊቨርፑል ያለውን ልዩ ፍቅር ይታወቃል። ይህንን በአገሩ እንግሊዝ የሚገኝ ክለብ ነው እና ብዙም ከዝውውሩ ጋር ተያይዞ ለየት ያለ ሀሳብ መስጠት አልፈለገም።
ነገሮችን ቀስ ብሎ ሸፋፍኖ ነው ያለፈው እና በጋዜጣዊ መግለጫ ይህ ተጫዋች ዛሬ በራያን ግራቨንበርግ position ላይ ነው የሚገኘው። የሁለቱ ተጫዋቾች የእርስ በርስ ግንኙነት ካላቸው ተቀራራቢ እድሜ፣ ብቃት፣ ችሎታ፣ አካል ብቃት ፍጹም የሁለቱ የእርስ በርስ ግንኙነት በዛሬው ጨዋታ የሚጠበቅ ነው እና አንፊልድ ምን አይነት ክስተት ታስተናግዳለች የሚለው ከወዲሁ የሚጠበቅ ነው። በሊቨርፑል በኩል ግን የኮርቲስ ጆንስ የአማካይ ስፍራ የሰሞኑ ሚና ለዛሬው ጨዋታ ወሳኝነት እንዳለው እየተነሳ ነው። በተለይ progressive pass እና ball carrying ኡ ከወትሮ በተለየ ሁኔታ ማደጉን የአብዛኛው ሚዲያ ትኩረት ስቧል እና ይህንን ተከትሎ ማድሪድ በቅርብ ሳምንት ውስጥ ከሚታዩ ትላልቅ ድክመቶች መካከል በአማካይ በኩል progressive pass እና ball carry ያቸው ልዩ የሆኑ አማካዮች የማድሪድን አማካይ በቀላሉ ሲሸጋገሩት የሚያሳይ ትላልቅ ምስሎች እየተለቀቁ ነው እና በዚህ የተነሳ የማድሪድ የአማካይ ክፍል ለተከላካዩ የሚሰጠው ደካማ ሽፋን በዛሬው ምሽት ጨዋታ ማድሪድን ተጋላጭ እንዳይሆን ተሰግቷል እና ካርሎ አንቸሎቲ የተለየ የታክቲክ ንድፈ ሀሳብ ይዘው ይቀርባሉ ተብሎ ይጠበቃል። የማድሪድ ተከላካይ ክፍል በአጠቃላይ ትኩረቱ የሚያደርገው መሐመድ ሳላህ ላይ ነው። ነገር ግን ብዙ ያልተነገረለት፣ ከዚህ ጨዋታ ጋር ቀጥተኛ ግንኙነት ባይኖረውም ግን ብዙ ሲወራለት የማንሰማው ሉዊስ ዲያዝ እና የክለቡ ጓደኛ የዳርዊን ኑኔዝ ሚና በሪያል ማድሪድ ጨዋታ የተለየ ትልቅ አስተዋጽኦ ሊኖራቸው ይችላል። ማድሪዶች ትኩረታቸው በአጠቃላይ መሐመድ ሳላህ ላይ ነው የሚሆነው። በተለይ የተጫዋቹ ወቅታዊ ብቃትና በቡድኑ ላይ ያለው ልዩ አስተዋጽኦ የሚታወቅ ነው። ነገር ግን ትኩረቶች በአጠቃላይ ወደ እሱ ሲዞሩ የእነዚህ ሁለት ላቲናውያን ተጫዋች ሚና ግን በዛሬው ጨዋታ ለሊቨርፑል ትልቅ አስተዋጽኦ አለውና ይሄ ጨዋታን በምን አይነት መንገድ ትመለከታላችሁ? ሪያል ማድሪድን ሊቨርፑል ለመበቀል የተስተካከለ ምቹ የሆነ ጊዜ ላይ ነው የሚገኘው ወይስ ማድሪዶች የቀድሞ የአእምሯዊ ዝግጁነትና ጥንካሬያቸውን በነጩ ማሊያ ተጠቅመው አንፊልድ ላይ በድጋሚ ድል አድርገው ይመለሳሉ ወይ? የምናየው ነው የሚሆነው። መዘንጋት የሌለብን ግን በሻምፒየንስ ሊግ ከአራት አራት ያሸነፈ ብቸኛው ክለብ ሊቨርፑል ነው። በዚህን ሰዓት ደግሞ ኢንተር ሚላን 13 ነጥብ በመያዝ ከሊቨርፑል በላይ ተቀምጧል። ሊቨርፑል መሪነቱን ድጋሚ ለመያዝ፣ መሪነቱን ለማስጠበቅ የዛሬውን ጨዋታ የግድ ማሸነፍ አለበት። ሁለት ጉዳዮች ከጨዋታው በፊት ተፈጥረዋል። አንደኛው የፔፕ ጋርዲዮላ ማንቸስተር ሲቲ በሳይኮሎጂ ደረጃ ከእሁዱ ጨዋታ በፊት በፌይኖርድ ሮተርዳም 3-3 አቻ ውጤት በሜዳቸው መውጣታቸውና የፌይኖርድ ደጋፊ በኢትሃድ አርኔ ስሎት እያሉ መዘመራቸውን ተከትሎ ጉዳዮች በአጠቃላይ ትኩረቱ ወደ አንፊልድ ሆኗል። ሊቨርፑል በእነዚህ ሁለት ተከታታይ ጨዋታዎች ውስጥ ስሎት 6 ነጥብ የሚያስመዘግቡ ከሆነ በአግባቡ የስሎትና የሊቨርፑል ጥምረት 100% እንደተሳካ አሁን በድፍረት መናገር ይቻላል። Final stage ላይ ደርሰናል። የአሰልጣኙ ቅጥር ከተፈጸመበት ከመጀመሪያ ቀን አንስቶ በብቸኝነት አሰልጣኙን በሊቨርፑል ቤት እንደሚሳካላቸውና ውጤታማ ጊዜያትን እንደሚያሳልፉ በድፍረት ስመሰክር ነበር። በወቅቱ ብዙ ደጋፊዎች ስጋት ውስጥ ነበሩ። እርግጠኛ ሆኜ ከማወራባቸው ምክንያቶች መካከል የትላልቅ ጨዋታ game management ኣቸው ነው ብዬ በቅድመ ውድድር ጊዜ ዝግጅት የዚህ ቻናል የረጅም ጊዜ ደጋፊዎች፣ የዚህ ቻናል ተከታታዮች የምታስታውሱት ጉዳይ ነውና ስሎት ሁለት ጨዋታ እድሜ ነው የቀራቸው። Real deal በሊቨርፑል እና በስሎት መካከል ተፈጽሟል ብለን ልናወራ ማለት ነው እና አንደኛው የመጨረሻው lap ውስጥ የአንደኛው ዙር የሪያል ማድሪድ ነው። Final lap እንግዲህ በቀጣይ ሳምንት አንፊልድ ላይ ከማንቸስተር ሲቲ ጋር። እነዚህን ሁለት ጨዋታዎች አርኔ ስሎት የሚያሳኩት ከሆነ አትጠራጠሩ፣ በሁለቱም ውድድሮች ስሎት ረጅም ርቀት መጓዛቸው የማይቀር ነው። የሊጉ ኃያል ማንቸስተር ሲቲ፣ የጊዜው የወቅቱ በዚህን ሰዓት አስጊው ክለብ፣ የሻምፒየንስ ሊጉ ደግሞ ሀያል፣ በታሪክም የወቅቱም ሀያል የሆነው ማድሪድ፣ ሁለቱም ክለቦች ካሸነፉ በዓለም እግር ኳስ ላይ ሊቨርፑል ከነዚህ ሁለት ክለቦች በላይ ሆኖ መቀመጥ ከቻለ በድል ማለት ነው፣ ስሎት የክሎፕ ትክክለኛው ተተኪ ናቸው ብለን በነፃነት መናገር እንችላለን ማለት ነው። ሁለቱን ክለቦች ማሸነፍ ለስሎት ሁለት አይነት ትርጉም አለው። አንደኛ ትክክለኛ ምርጫ፣ ሁለተኛ ደግሞ ስኬታማ transition በስሎትና ክሎፕ መካከል ብለን ሰፋ ያለ ዝርዝር ጉዳዮችን እንሰራለን። ከምሽቱ ጨዋታ ውጤት በኋላ በዝርዝር ወደ እናንተ ተመልሰን እንመጣለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። በ super sticker እና በ super chat ይህንን ቻናል ደግፉ። ሰላም ቆዩ።